ወደ እግዚአብሔር መንግስት እንዴት ይገባል? ወደዚህ ደስታ፣ ወደዚህ ሰላም፣ ወደዚህ ጽድቅ ወዳለበት፣ በመንፈስ ቅዱስ በሆነ ደስታ ወዳለበት ዓለም እንዴት ነው የሚገባው? በምድር ላይ ስንኖር ብዙ ደስታ ፈላጊዎች ነን፣ ብዙ ሰላም ፈላጊዎች ነን፣ ብዙ ፍቅር ፈላጊዎች ነን። ብዙ በእኛ ህይወት ላይ እንዲሆን የምንፈልጋቸው ብዙ ነገሮች አሉ። እነዚህ ህይወታችን ላይ ተጽዕኖ እንዲያደርጉ የምንፈልጋቸው መልካም ባህሪያት እንዴት ነው ወደኛ ህይወት የሚመጣው? በዚህ ህይወታችን እንዴት ነው በእኛ ላይ የሚገለጡት ብለን ጥያቄ ወደ ውስጣችን ስንጠይቅ መጽሐፍ ቅዱሳችን የሚመልስልን የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ነው እንጂ መብልና መጠጥ አይደለችም ብሎ ተናግሯልና ወደዚህ መንግስት የሚገባው እንዴት ነው? በራሳችን ጥረት ነው? በሰዎች ልመና ነው? በሰዎች ምልጃ ነው? በሰዎች ትጋት ነው? በሰዎች ጾምና ጸሎት ነው ወይ ወደዚህ መንግስት የሚገባው ብለን ስንጠይቅ የእግዚአብሔር መንግስት ለመግባት የሚያስፈልጉ ቅድመ ሁኔታዎች አሉ። ስለዚህ የእግዚአብሔር መንግስት መጽሐፍ ቅዱሳችን እንደሚያስተምረን የሚገባበትና የሚታይ ነው። ስለዚህ ለመግባትና ለማየት አንድ ቅድመ ሁኔታ አለ። እሱን እንመለከታለን። አንደኛው ምንድን ነው ስንል ዳግም መወለድ ያስፈልጋል። ዳግም መወለድ፣ born again ካልሆንን፣ ከእንደገና ካልተወለድን የእግዚአብሔር መንግስት ልናይ አንችልም። የእግዚአብሔር መንግስት ስርዓት በእኛ ህይወት ላይ ሊገለጥ አይችልም። የእግዚአብሔር ህይወት በእኛ ላይ ሊታይ አይችልም። እኛም የእግዚአብሔር መንግስት ወግና ስርዓት በህይወታችን ላይ ልናይ አንችልም። የእግዚአብሔር መንግስት ውስጥ በአጠቃላይ መግባት አንችልም። ዮሐንስ ወንጌል ምዕራፍ 3 ቁጥር 3 እስከ 5 ድረስ ኢየሱስም መልሶ እንዲህ አለው፣ እውነት እውነት እልሃለሁ ሰው አለ ሰው ዳግመኛ ካልተወለደ በስተቀር የእግዚአብሔርን መንግስት ሊያይ አይችልም አለው። ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው አለ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ብሎ ይናገራል። ኢየሱስ አንድ ነገር ማወቅ ይኖርብሃል አለው። እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም አለ። ብዙ እውቀት ሊኖረን ይችላል። ብዙ ማስተዋል ሊኖረን ይችላል። ብዙ ኃይል ሊኖረን ይችላል። ብዙ ገንዘብ ሊኖረን ይችላል። ብዙ በሕይወታችን ላይ ታላላቅ ነገሮችን ልናደርግባቸው የምንችልባቸው አቅሞች ሊኖሩን ይችላሉ። ግን የእግዚአብሔር መንግስት የሚገኘው፣ በእግዚአብሔር መንግስት ውስጥ act ለማድረግ ለመኖር የሚያስችለን በምንድን ነው ስንል በመወለድ ብቻ ነው። በመወለድ ነው። ወደ እግዚአብሔር መንግስት ለመግባትና